ስሜ ረዚቃ እባላለሁ። በኢትዮጵያ 12 ነበር የመጣሁት። እንደመጣሁ የሆነ ክፍል ቆልፎ አስገቡኝ፣ እዚሁ ፖሊሶቹ ማለት ነው። ከዛም አሻራ ሳረግ ተከንስለሻል ምናምን መግባት አትችይም ኩዌት አሉኝ። ከዛ በኋላ የሆነ ክፍል ቆልፎብኝ አሁን መመለስበት ትኬቱ ተሰጠኝ። ብሩን ደግሞ ተበድሬ ነው የመጣሁት። 80,000 ብር አስጨረሱኝ። ለቤክ ኤጀንሲ ይባላል። ጅማና ላምበረት ነው ያለው። ተመለሽ ተባልኩኝ። 2 ቀን ቆይታ በኋላ አሁን ሁለት ልጆች አሉኝ፣ ሴት ልጆች ለወንድሜ ሰጥቼ ነው የመጣሁት። ላምበረት። ደግሞ ቤተሰቦች እንድሰማ አልፈልግም። ስሙ ተሰናብቼ ነው የመጣሁት። አሁን ተበድሬ ነው የመጣሁት እኔ፣ ምክንያቱም ከዚህም በፊት ለቤት ኤጀንሲ ራሱ የዱባይ ነበር የጀመርኩት። እኔ ኩዌት መምጣት አልፈለኩም ነበረ። ከዛ ቪዛሽ መጥቷል ስለኝ አዲስ አበባ መጥቼ medical አድርጌ ምን ብዬ ነፃ ሆንኩኝ። ትኬት ይቆረጥልሻል ግቢ ሲባል ገባሁ። ከዛ የትኬት ዋጋ ጨምሯል፣ 30,000 ብር አምጪ አለች። እሱንም እሺ ብዬ ተበድሬ ሰጠዋል። ከዛ በኋላ ቪዛ የተቃጠለ ስሟን አላውቃትም። እዚህ ለቤክ ኤጀንሲ ያለው ነው የሚያውቃት አለ እዚህ የሚሰራ አዲስ አበባ ማለት ነው። እሱም እንደዛ አምጪ ብለኝ ጅማም አለች። ከዛም ቪዛሽ ተቃጥሏል አለች። 30,000 ብር በኋላ ሁለት ዙር አዲስ አበባ መጥቼ ስንት ወጪ ካወጣሁ በኋላ እሺ ብዬ የኩዌት ልጀምርልኝ ስትለኝ እሺ ጀምሪልኝ፣ ግን በፊት ኩዌት ጠፍቼ ሰርቼ cancel አለብኝ ስለ አዲስ አሰራር ነው፣ ይሄ አዲስ አሰራር ነው፣ ችግር የለውም ጀምሪ ብላ ሁለተኛ ዙር ኪሳራ አስከተተኝ።
በእኔ ደረሰ በእናንተ አይድረስ። እኔ ምንም በማላውቀው ሁኔታ ትኬት ተቆርጦልኝ ይኸው ጠዋት ተነሺ ተዘጋጂ አለችኝ። ምንድን ነው እላታለሁ። Live ላይ ቁጭ የምትል ሰራተኛ አልፈልግም አላለች።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። መግቢያ ላይ እንዳያችሁት እንግዲህ ማለት ነው በጣም ያሳዝናል ማለት ነው። እች እህታችን እንግዲህ ምን ጉድ እንዳደረጓት አይታችኋል ማለት ነው። በጣም በሚያሳዝን ሁኔታ በኩዌት ውስጥ ማለት ነው። እች ልጅ እንግዲህ ኩዌት ከዚህ በፊት ሰርታ ጠፍታ ነበረ ማለት ነው እና አሻራ አለባት። ደላላ የሰራውን ግፍ ተመልከቱ። በጣም ነው የሚያሳዝን። አንዷ እህታችን ደግሞ እሷም live ላይ ቁጭ የምትል አልፈልግም ብላ በካሜራ ተከታትላት ነው እንግዲህ እሷንም ካሜራ አድርጋ ልጅቷ ቲክቶክ ላይ ትገባለች live ላይ ማለት ነው። ከዛም በመጣች በወር ውስጥ እንግዲህ ይኸው ወደ ሀገሯ አሳፈረቻት የዛችን ማለት ነው። እንዳያችኋት በእኔ የደረሰ በማንም አይድረስ፣ እኔ live ላይ ቁጭ ብላ አፏን የምትከፍት ሴት አልፈልግም፣ ሌላ ሰራተኛ ነው ብላ ትኬቷን ቆርጣ በመጣች በወሯ ወደ ሀገሯ ሸኘቻት ማለት ነው። ምንም ባላሰበችበት እንዳያችኋት ይዛ የመጣችውን ልብስ መልሳ ይዛ ነው የሄደችው። በጣም ያሳዝናል። በአሁኑ ሰዓት ላይ ማለት ነው ምን እየተደረገ እያለ እንደሆነ ማለት ነው። የዚችስ በ live ነው፣ live ላይ ቁጭ ብላ ነው እንበል ማለት ነው። የእውነት እቺ እናት ግን በጣም ነው ያሳዘነችኝ። የሁለት ልጆች እናት ናት። በዛ ላይ ደግሞ ብሩን ተበድራ ነው 80,000 ብር የከፈለችው። ይሄ ሁሉ ነገር ለምንድን ነው? እሷ ዱባይ ነበር መሄድ የምትፈልገው። አይ አዲስ አሰራር ነው፣ ስለዚህ አሁን ምንም አይነት ነገር የለም፣ አዲስ አሰራር ስለመጣ ነው፣ አዲስ ሕግ ነው ብላ ዋሽታት ማለት ነው። እንግዲህ በጣም ነው የሚያሳዝነው። የእውነት በጣም ያሳዝናል። ይሄ ኤጀንሲ መከሰስና መያዝ አለበት። የዚች ልጅ ብር መመለስ አለበት። እንደገና እችን ልጅ ወደ ዱባይ መላክ አለባቸው በበፊቱ ብር እና ዱባይ እንትንሽ ተቃጥሏል፣ ቪዛሽ ተቃጥሏል ብላ ድጋሚ 30,000 ብር እንደገና ደግሞ አስከፍላት ነው የላከቻት ማለት ነው። በጣም እኮ ነው የሚያሳዝነው። ኢትዮጵያ ላይ ደላላዎች እንደዚህ ብቻ በሰው ነፍስ ነው የሚጫወቱት። እና እንግዲህ ልጅቷ የራሷን ሁሉ ስታለች እንዳያችኋት ተይዛ ነው ያለችው። በቃ ቤተሰቦቼ እንዲሰሙ አልፈልግም ትላለች። ህዝቡ እየቀረጻት ነው ያለ። ሚዲያውን ተሰራጭቷል። አሁን እቺ ልጅ በኋላ አንድ ነገር ብትሆንስ? ቤተሰብ እንዲሰማ አልፈልግም አለች። አንድ ብር የላትም። ኢትዮጵያ ትሄዳለች። አዲስ አበባ ከወረደች በኋላ ወዴት ወዴት ነው የምትሄደው? የት ነው የምትገባው? ምንድን ነው የምትሆነው? በቃ ጎዳና ላይ ልትወድቅ ነው ማለት ነው። አይምሮዋ ተነክቶ በጣም ነው የሚያሳዝነው። የእውነት በጣም ያሳዝናል። የሁለት ልጆች እናት ናት እንግዲህ እንደዚህ የተንከራተተች እና ከዚች ልጅ እስኪ ተማሩ ባካችሁ። በደላላ በምን እየመጣችሁ እንደዚህ የምትሆኑ ሰዎች ኧረ ባካችሁ። በፖሊስ አስይዘው እንግዲህ አሳሰሯት። በ12 ነው የመጣችው። አሁን ዛሬ ደግሞ ወደ ሪፖርት አስገቧት፣ መለሷት ማለት ነው ወደ ኢትዮጵያ እንደገና ሊመልሷት ያው በጣም ያሳዝናል። የእውነት በጣም ነው ቅስም የሚሰብረው ማለት ነው የዚች ልጅ ጉዳይና ሚዲያ ላይ እስከወጣች ድረስ ሁላችንም የዚችን ልጅ አካውንቷ ስልኳ ቢለቀቅልንና የአቅማችንን ረድተን ወይ ሳውዲ ወይ ዱባይ እንድትሄድ ብናደርጋት የሰው ዕዳም ቢከፈልላት መልካም ነገር እስኪ ስሩ ለእንደዚህ አይነቶቹ ለእንደዚህ ለተበደሉት ማለት ነው። ይሄ ሁሉ የደላላ ስራ ነው እንግዲህ እንደዚህ ያደረገው። ሀቢባ ማቅረብ ካለብሽ እንደዚች አይነቷን ነው ማቅረብ ያለብሽ ሚዲያ ላይ እንድትረዳች። ብትረዳ ምንም ነገር ታሳዝናለች። የሁለት ልጅ እናት ናት። ለስራ ብላ መታ እንደገና ተመልሳ ነው። ደላላዎቹ ግን መያዝና ብሩን መመለስ አለባቸው። ሁላችንም በአንድ ድምጽ እንሁን። ሌሎች ደግሞ በደላላ የምትመጡ ደግሞ እንደዚህ አስቡት። ሄዳችሁ የነበረው አሻራ ካለባችሁ ተመልሳችሁ አትሄዱ። ደላላ የራስሽ ጉዳይ። ይኸው እንደዚህ ይችን ልጅ አሁን ኪሳራ ላይ ጣለ። ጅማ ላይም አዲስ አበባ ላይም አለ ይሄ ኤጀንሲ ብላለች እንደተናገራችሁት ማለት ነው። ያሳዝናል። የእውነት በጣም ነው ቅስም የሚሰብረው። በጣም ነው የሚያሳዝነው። ከባድ ነው በጣም ከሚባለው በላይ ማለት ነው። የእውነት በጣም ነው አንጀቴን የበላችሁ እች ልጅ። እሷ ምንም አገባትማ የፈለገችው ምንድን ነው? ብር ብቻ ነው። በቃ እች ልጅ ብር ትስጣት እንጂ ለምን ገደል አገባም? እንደዛ ነው እኮ ያደረገቻት። አሁንም እንደመጣች ወዲያውኑ ወደ ስራ ቦታ ሳትሄድ አሻራዋ እዛ ጋ ወጣ አሰሯት። አሁን ደግሞ ወደ ሀገርሽ ነው የምትመለሽ ያሏት። ልጅቷ ሀገሬ መግባት አልፈልግም፣ አንደኛ ብድር አለባት፣ ሁለተኛ ለወንድሟ ሁለት ልጆችን ሰጥታ ነው የመጣችው። ብዙ ኪሳራ፣ ብዙ ነገር አለ። በጣም ቅስም የሚሰብር ማለት ነው የእውነት የሰውን ሕይወት እንደዚህ የምታበላሹ እውነት ገንዘብ አይሆንላችሁ፣ እመቤቴን ገንዘብ አይሆንላችሁ፣ ገንዘባችሁ አይባረክ እናንተ መጥፎ ደላሎች። እንደዚህ የሰው ደም እየበላችሁ ነው እኮ የምትበሉት። ገንዘብ ገንዘብ ነው እንዴ? በየቦታው እያስለቀሳችሁ እነዚህ ልጆች በጉልበታችን እንስራ ብለው ነው አደለ እንዴ ወደ አረብ ሀገር ሲሄዱ አለብኝ ስትል እኮ አዲስ አሰራር ነው ብላ ሸውዳ እኮ ነው 80,000 ብር ተቀብላ ልጅቷን ልካ እንደዚህ ጉድ ያደረገቻት። ስለዚህ ሁላችንም በአንድነት share like እያደረጋችሁ ድምፅ እንሁንና የእነዚህ ኤጀንሲዎች መያዝ አለባቸው። ኪሳራው ብሩ በእነሱ ሆኖ 80,000 ብሯን መልሰውላት እንደገና ዱባይም ሆነ ሳውዲ እንድትሄድ ትደረግ ይች ልጅ። ምክንያቱም ነገ ከሞተችና አንድ ነገር ከሆነች በኋላ ለልጅ ጸጸት ነው ለሁላችንም፣ ይህን ሚዲያ ላይ እስካየን ድረስ። በዛ ላይ የሁለት ልጆች እናት ልጆቿን እንኳን ማሳደግ ግድ ነው። ለልጆቿ እንኳን ታሳድግበት ማለት ነው። ኧረ ቅስም ነው የሚሰብረው የእውነት በጣም እንደ አንድ ነገር እያደረጋት ነው። በቃ እኔ እንጃ እንዴት እንደምታሳዝን። በቃ ራሷን ስታለች። ውሃ ምናምን እያደረጉላት ነው። ተሰብስበው ሀበሾች አግኝተዋት እያረጋጓት ነው የሚገኘው። ያማል፣ በጣም ቅስም ይሰብራል። ስለ እውነት ሁላችንም እንተባበር፣ ያለንን አምስት አስር እንርዳት ለዚች ልጅ ቢያንስ አይምሮዋ እንዲስተካከልና ወደ ልጆቿ እንድትገባ። ሁላችሁም share አድርጉ። ምክንያቱም ቁጥሯና እንትኗን እንድናገኝ ማለት ነው። ቁጥሯን አካውንቷን እንድናገኝ ምንም አይጎዳንም። $50፣ $100፣ $20ም $10 የሚሆን ያለችንን ለካርድ የምናጠፋው በሻይ የምናጠፋውን ለእንደዚህ አይነቷ ብንሰጥ እኛ ከፈጣሪ እናገኛለን። ምክንያቱም እች ልጅ አሁን እርግጠኛ ነኝ የጅማ ልጅ ነኝ ብላለች። ወደ ጅማ አትመለስም፣ አትመለስም። ከአዲስ አበባ ወደ ጅማ አትሄድም። እዛው አዲስ አበባ ላይ ወይ ጎዳና ላይ የሆነ ነገር ትሆናለች፣ ወይ መኪናም ሊበላት ይችላል። ምክንያቱም ለምንድን ነው ልጅቷ እንደሆነ ነገር ሆናለች። ከአሁኑ አይምሮዋን ስታለች። ገባችሁ? የሰው ዕዳ አለባት። ልጆቿን ሰጥታ ነው የመጣችው። የሁለት ልጆች እናት ናት። ብዙ ኃላፊነት እላዋ ላይ ስላለ ብር የለም። የመጣችው ብር በብድር ነው። እንዴት ነው ወደዛ የምትመለስ? አትመለስም። እንዳይሰሙ ቤተሰቦቼም እያለች ነው። ስለዚህ አዲስ አበባ ላይ የት ነው የምትወድቀው? ማን ነው የሚያያት? በጣም ነው ያዘንኩት እኔ የእውነት በጣም ቅስም የሚሰብር ነው የዚች ልጅ ነገር። ያቺ ደግሞ live ላይ ቁጭ ብላ እንትን ያለችው እሷ አታሳዝንም። ምክንያቱም live ላይ ምን አዘፈዘፋት? ሌሊት ተነስታ አዲስ የመጣችው እንደ መሰልጠን ይሁን እንደምን ይሁን ለስራ ሳይሆን በቃ ሌሊቱ ሙሉ ቁጭ ነው የምትሉት። ካሜራ አለ፣ ከእሷ ተማሩ። በመጣች በወሯ ይኸው አሳፈረች። እኔ live ላይ ቁጭ ብላ አፏ የምትከፍት አልፈልግም ብላ መዳም ራሷ ናት ያሳፈረቻት። ደግ አደረገቻት እሷን። ምን አባቷ ስራዋን አሰራም እንዴ? ካሜራ አለ ባካችሁ።
አዲስ የምትመጡ በየቦታው ማይታይ ካሜራ አለ፣ እስክሪብቶ የሚመስል፣ መብራት የሚመስል፣ መብራት ጋር የምትለጠፍ ነገር፣ የተለያየ ነገር ስላለ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ። ሲነገራችሁ ስሙ። በመጣችሁ በሳምንታችሁ በወራችሁ ለቤተሰብም ኪሳራ አድርጋችሁ live ላይ የተዘፈዘፋችሁ ወደ ሀገር ከምትመለሱ ተማሩበት። Like፣ share፣ subscribe አድርጉ። ምክንያቱም ብዙ የመዳም ቅመሞች እንዲጠነቀቁና አዲስ የሚመጡ ሌሎች እንዲማሩበት። አሻራ ያላችሁ ሳውዲም ሆነ ዱባይ፣ የትኛውም አረብ ሀገር ሂዳችሁ አሻራ ካለባችሁ እንዳትመለሱ። እስከ 5 ዓመት አሻራው አይነሳም። ደላላ ውሸቱን ነው እንደዚች ልጅ ጉድ የሚሰራችሁ በጣም በሚያሳዝን ሁኔታ።